ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚኣብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በአምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን አምላክ የምታመልኩና የምታከብሩ ጸጋው በጥበብና በአእምሮ ይብዛላችሁ በማለት በማቴዎስ ምዕራፍ 18 ከቁጥር 1 ጀምሮ እስከ ቁጥር 6 ያለውን አነበዋለሁ። በእርግጥ ከቁጥር 1 እስከ ቁጥር 11 ያለውን በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው በሚል ጥያቄ አዘል ርዕስ ማየት እንችላለን። በማርቆስ 9 ከቁጥር 33 እስከ 37፣ በሉቃስ 9 ከቁጥር 46 እስከ 48 ባለውም ክፍል ተመሳሳይ በሆነ ሁኔታ ተጓዳኝ የሆኑ ምንባቦቹን መመልከት እንችላለን። አሁን ሙሉውን እስከ ቁጥር 11 ሳይሆን እስከ ቁጥር 6 አነበዋለሁ። ከ1 እስከ 5 ያለውን በማርቆስ 9 ከ33 እስከ 37 እና በሉቃስ 9 46 እስከ 48 ባለው ክፍል ደግመን እንዲሁ መመልከት እንችላለን። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመው፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። እኔንም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። እግዚአብሔር ይመስገን ስለ ሕያው ቃሉ። አሁን እንዳልኋችሁ በመንግሥተ ሰማያት ማነው ታላቅ በሚል ጥያቄ እስከ ቁጥር 11 ድረስ ያለውን የምናይ ይሆናል። ነገር ግን አጠር አጠር ያሉ አንቀጾች ያሉትን ይህን ምዕራፍ እንደዚህ አሁን ባደረኩት ሁኔታ እንዲሁ እየከፋፈል መልእክቱ ላይ ትኩረት ለማድረግ የምናየው ይሆናል። ጠቅለል ባለ ሁኔታ ለዚህ ምዕራፍ የተለየ መንደርደሪያ ስለማበጀት አንዳንድ ነገሮችን ባስታውሳችሁ ወደ ምዕራፉ ከመግባቴ በፊት መልካም ነው። ይሄ መልእክት በጥቅሉ የእግዚአብሔር መንግስት ልጆች ወይም ደግሞ በእግዚአብሔር መንግስት ውስጥ የሚኖሩ የጌታ የሆን ሰዎች እንዴት ባለ ሁኔታ መኖር እንደሚገባን ወይም ደግሞ የመንግስቱ ልጆች መሆናችንን ከሚያረጋግጡ ነገሮች ጋር ተያይዞ ነቅተን በተግባር የሚገለጥ የእግዚአብሔር የሆን ሰዎች የህይወት መልክ በህይወታችን ምን እንደሚመስል እንድናስተውል የተሰጠ መልእክት ነው ማለት ይቻላል። ለምሳሌ የመንግስቱ ልጆች ባህሪያትን በተመለከተ በዚህ ክፍል አንዳንድ ነገሮችን እናያለን። እንዲሁ ጠቅለል ባለ ሁኔታ ከአምስት ያላነሱ ጉዳዮችን ይዟል። ምዕራፍ 18 35 ቁጥሮች ነው ያሉት። በእነዚህ 35 ቁጥሮች ውስጥ ጠቅለል ጠቅለል እያሉ ግን አንኳር የሆኑ ነገሮች አሉት። እንደ ሕፃን ልጅ የመሆንን ግዴታ፣ እንደዚህ ሕፃን ካልሆናችሁ የሚል አጽንኦት የተሰጠው ንግግር እናያለን። በመንግሥተ ሰማያት ታላቅ የሚሆን፣ በልጦ የሚገኝ፣ ከፍ የሚል፣ እንደ ዓለም በራሱን ከፍ በማድረግ ጥረትና ሂደት ውስጥ የሚያልፍ ሰው ሳይሆን በትክክል ልክ እንደ ሕፃን አይነት ማንነት ያለው ሰው ነው በእግዚአብሔር መንግሥት ውስጥ ስፍራ ያለው ይለናል። ቁጥር 2ና ቁጥር 4ን ወይም ከ2 እስከ 4 ያለው ይህንን እንድናስብ የሚያስገድድ ወይም ደግሞ ይሄ በውስጣችን እንደ ቀላል ነገር እንዳይታይ የሚያስገነዝብ ክፍል ነው። ሌላኛው በጌታ የሚያምኑ ሰዎችን የማያደናቅፍ ወይም ደግሞ ለሚያምን ሰው መሰናከል፣ መደነቃቀፍ ምክንያት የማይሆን። በጣም ብዙ ሰው ለሌላው ሰው ሕይወት ጋሬጣ ይሆናል። በተለይ በጌታ የሚያምኑ ሰዎችን የሚሰብር፣ የሚጎዳ፣ የሚያሳዝን፣ በእግዚአብሔር ላይ ያላቸውን ነገር ሰዎች ጥያቄ ምልክት ውስጥ እንዲከቱ የሚያደርግ፣ ልክ ያልሆነ፣ የእግዚአብሔር ነን በሚሉ፣ ድነናል በሚሉ፣ የመንግስቱ ዜጎች ነን ወይም ደግሞ ልጆች ነን በሚሉ ሰዎች ሕይወት ውስጥ ይታያል። ብዙ ሰዎች ሕይወት ውስጥ ማለት ይቻላል። በእርግጥ ሁሉም ማለት አይደለም። ስለዚህ እንዲህ አይነቱ አሰናካይነት ለሌላው ሕይወት አለመጠንቀቅ በገዛ ሕይወት መፍረድ መሆኑንና እግዚአብሔር የደም ዋጋ የሆኑትን የእሱ የሆኑትን በሚያሰናክሉ ሰዎች ላይ የሚኖረው ነገር በጣም የሚያሳስብ እንደሆነ እንድናይ ሆኖ ተቀምጧል። ከቁጥር 5 እስከ ቁጥር 9። ከዛ ባሻገር ታናናሾችን የማይንቅ ወይም ደግሞ በአንዳች ሁኔታ በእድሜ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በኑሮ ሊሆን ይችላል፣ ከስልጣን ጋር በዚህ ዓለም ካለ ከፍታና ዝቅታ ጋር ተያይዞም ሊሆን ይችላል። ለማንኛውም ሰው በሚመጻደቅበት፣ በሚኮራበት፣ ራሱን ከፍ አድርጎ በሚያይበት በየትኛውም ጉዳይ ታናናሾችን መናቅ ወይም ደግሞ ተገቢውን ክብር መስጠት አለመቻልና መንፈግ እጅግ በጣም ነውር እንደሆነ፣ በእግዚአብሔር ፊት እጅግ እንደሚያስቀጣ፣ ዋጋ እንደሚያስከፍል እናያለን ከቁጥር 10 እስከ 14 ባለው ክፍል። ከዛ ባሻገር ቤተ ክርስቲያን መሰማት እንዳለባት፣ ቤተ ክርስቲያንን ሰው ማድመጥ እንዳለበት። እንግዲህ ቤተ ክርስቲያን በሁለት መንገድ ልትታይ ትችላለች። አንደኛ ራሱ ክርስቶስ ራስ የሆነላት በመላው ዓለም በተፈጠረው ዓለም በየትኛውም ቦታ ያሉ ቅዱሳን ያሉበት ወይም በደሙ የተዋጁ ሰዎች ያሉበትን ሁኔታና እነሱን ማለት እንችላለን። ማለትም መቼም ከቦታ ጋር ወይም ከስፍራ ጋር ወይም ቁስ ከሆነው ነገር ጋር ወይም ከአምልኮ ቦታ ወይም ስፍራ ጋር እንደማይገናኝ ቤተ ክርስቲያን የሚለው ቃል ትረዳላችሁ ብዬ አስባለሁ ብዙዎቻችሁ። እንግዲህ ይህን የምትሰሙ ሰዎች ቤተ ክርስቲያን ኤክሌሽያ ከሚለው የግሪክ ቃል መወሰዷን ወይም አቅሌሲያ ይላሉ አንዳንድ ሰዎች፣ ጉባኤ ማለት ነው። በስሙ የተሰበሰቡ ቅዱሳን ህብረት ማለት ነው። እና ክርስቶስ ራስ የሆነላት የእሱ አካል ማለት በየትኛውም ስፍራ ያሉ ጌታን የሚያምኑ፣ በራሱ በጌታ ራሱ አካል ላይ የተገጠሙ፣ ማለትም ጌታ በመንፈስ ቅዱስ አጥምቆ የራሱ አካል ያደረጋቸው ቅዱሳን በመላው ዓለም ያሉ በደም የተዋጁ። በመሰረቱ ቅዱሳን ቅዱሳን የሚለውን ቃል በተደጋጋሚ የምናገረው ከሰው ጽድቅ አኳያ ሳይሆን እኛን ለመቀደስ ከፈሰሰው ደምና ይህንን በማመን ከመቀደሳችን ጋር እንደሆነ መዘንጋት የለበትም። ስለዚህ በሐዲስ ኪዳን አሁን ባለንበት የወንጌል አገልግሎት ወይም ደግሞ በአዲስ ኪዳን የክርስትና ሕይወት ቅዱስና ቅዱሳን የሚለውን ቃል የምንጠቀመው ከየትኛውም ጨለማ በክርስቶስ ደም ተዋጅተው የጌታ ለሆኑ ሰዎች መሆኑ መረሳት የለበትም። ብዙ ጊዜ ቅዱስና ቅዱሳን የሚለውን ቃል ስናስብ በቃ በሕይወት ዘመናቸው ምንም አይነት ነቅ ያልተገኘባቸው፣ በደል የሌለባቸው ማንነቶችን እንደሚያመለክት የምናስብ ሰዎች ነን። እንደሱ ነው ሕሊናችን የተቃኘው። በመሰረቱ እንደሱ አይነት ሰው የለም። እንደሱ አይነት ሰው ቢኖር ክርስቶስ ወደዚህ ዓለም መምጣት አይገባውም። ክርስቶስ ራሱን እንደዚህ መክፈል አይገባውም። ጻድቅ ስለሌለ፣ አንድ እንኳ ስለሌለ፣ በኃጢአተኛ ሥጋ ምሳሌ ከሰማየ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ ስለኛ ኃጢአት የተሰቀለው ጌታ ኢየሱስ ክርስቶስ ምንም ጻድቅ ወይም ቅዱስ ወይም ለዚህ የተገባው ሰው ስለሌለ ያን ውድ ዋጋ መክፈሉ ሁልጊዜም ቢሆን መዘንጋት የለበትም። ከዚህ የተነሳ ቤተ ክርስቲያን ስንል እንደ አጠቃላይ ክርስቶስ ይሄ በአብ ቀኝ ያለው ጌታ፣ ሊቀ ካህን የሆነው ጌታ የእሱ ያደረጋቸውን ከልዩ ልዩ አይነት አረንቋ የወጡት ሰዎች ሁሉ ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ በብዙ አይነት አስቸጋሪ የሕይወት ውድቀቶች ውስጥ የነበሩ ሰዎችን ያነሳና እናንተ አስቀድማችሁ እንደዚህ ነበራችሁ፣ በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ተቀድሳችኋል፣ ታጥባችኋል፣ ጸድቃችኋል ይላል። ስለዚህ የአምላካችን መንፈስ፣ የኢየሱስ ክርስቶስ ስም የሰውን ኃጢአት የሚያርቅ የሚያስወግድ መድኃኒት ነው። ጌታ ይህን ዋጋ የከፈለው ኃጢአተኛ ከኃጢአቱ እንዲወጣ፣ ከጨለማው ስልጣን እንዲድን፣ እንዲተርፍ ነው። ከዚህ አትራፊ የሆነ መስዋዕት የተነሳ የተቀደሱ ሰዎች ቅዱሳን ተብሎ መጠራታቸውን እናያለን። በዕብራውያን ምዕራፍ 3 የመጀመሪያው አንቀጽ ላይ ከቁጥር 1 ጀምሮ እንዲህ የሚል ቃል ተጽፏል። የሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱት ይላል። ስለዚህ የሰማያዊው ጥሪ ተካፋይ የሆኑ፣ ኢየሱስ የእግዚአብሔር ልጅ መሆኑን አምነው የዳኑ፣ ክርስቶስም እንደሆነ ስለ ኃጢአታችን ግን መሰቀሉን የሚያምኑ፣ ሞትን ድል አድርጎ በትንሣኤ በአብ ቀኝ መኖሩን ተመልሶ መምጣቱን የሚያምኑ ቅዱሳን፣ በየትኛውም የዓለም ግዛትና ክፍል የሚኖሩ ቅዱሳን ሁሉ፣ ማለትም በመሰረቱ ከቅዱሳን ጋር ባለ አገሮች ነን ይላል የእግዚአብሔር ቃል። አሁን ያለነው ብቻም ሳይሆን ከዚህ በፊትም በጌታ ሆነው ያንቀላፉትን ሁሉ ያመለክታል። ስለዚህ በመላው ዓለም በየትኛውም ሁኔታ ውስጥ ሆነው የክርስቶስ ለመሆን የምስራች ደርሷቸው በደሙ ታጥበው የዳኑ የጸደቁ የእግዚአብሔር የሆኑ ሰዎች ናቸው ቤተ ክርስቲያን ስንል የመጀመሪያውን ስፍራ የሚይዙትና ስለዚህ ስለ ዓለሙ ሁሉ በሰማያት ያለው ጌታ ስለሚያስተዳድራቸው፣ በጽድቅ ስለሚመራቸው፣ በክርስቶስ ደም ስለተዋጁ ቅዱሳን ማለታችን እንደሆነ መስተዋል ይኖርበታል። በሁለተኛ ደረጃ ደግሞ ይሄ አጥቢያ ልንለው እንችላለን። ይሄ local የምንለው በሀገር ውስጥ በሆነ ቦታ የሚኖሩ፣ በተወሰነ ስፍራ የሚያመልኩ ቅዱሳንን ደግሞ እንዲሁ ከሁለት ሰው ጀምሮ ያለ አብሮነት፣ ክርስቶስን ማዕከል ያደረገ አምልኮ ያለበት ህብረት እሱ ቤተ ክርስቲያን ተብሎ ይጠራል። ስለዚህ ቤተ ክርስቲያን ስንል እንዳለ በጥቅሉ ስንመለከት በክርስቶስ ራስነት በመላው ዓለም ያሉ በደሙ የተዋጁ ቅዱሳንን ያሳያል። እንደገናም ደግሞ በአጥቢያ ደረጃ ስንመለከት ደግሞ በልዩ ልዩ አገር ቦታና ስያሜ ልዩ ልዩ ቦታ ያሉ ቅዱሳንን ያመለክታል። ስለዚህ ቤተ ክርስቲያን መደመጥ አለባት፣ መሰማት አለባት። ይሄንን ያመለክተናል። ቤተ ክርስቲያን እንደ አረመኔና እንደ ቀራጭ አድርጋ ልትጥል ትችላለች። እሷን የማይሰማ ሰው በእግዚአብሔር ፊትም እግዚአብሔር የማይሰማው ይሆናል። ይሄንን ያስገነዝበናል። ከቁጥር 15 እስከ 20 ጀምሮ ባለው ክፍል ውስጥ ይህንን እናያለን። ከዛ ባሻገር ቁጥር አልባ ወይም ገደብ አልባ ምሕረት፣ ይቅርታና ፍቅርን በተመለከተም ደግሞ ከቁጥር 21 ጀምሮ እስከ 35 ጌታ ኢየሱስ ክርስቶስ ያስተምራል፣ ይናገራል። ስለዚህ ጠቅለል ባለ ሁኔታ ከሁለት ጀምሮ አንድ ላይ የሚሰበሰቡ፣ አንድ ላይም ባይሰበሰቡ ደግሞ በደሙ ተዋጅተው በመላው ዓለም በልዩ ልዩ ስፍራ ያሉ የእግዚአብሔር መንግሥት አካል የሆኑ፣ የመንግሥት ልጆች የሆኑ ልጆች በእነዚህ ጉዳዮች ላይ የነቃ ነገር እንዲኖራቸው ያስተምራል። የመንግስት ልጆች ባህሪ ይሄንን እውነት ማዕከል ያደረገ መሆን እንዳለበትም ያስተምራል። ስለዚህ ትሁት መሆን፣ አለማሰናከል፣ እርስ በርስ መዋደድ፣ እርስ በርስ መዋደድ ብቻም ሳይሆን እርስ በርስ ይቅር መባባል የሚባሉ ጌታ ኢየሱስ ክርስቶስ ያስተማራቸው የጤናማ አምልኮ ብቻም ሳይሆን ሕይወት መርሆችን በዚህ ምዕራፍ ውስጥ እናስተውላለን ወይም እንመለከታለን። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረውን ትምህርት እንግዲህ የመጀመሪያውን ክፍል በዚህ ምዕራፍ ያለውን እናያለን። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት ይላል። በደንብ መስተዋል ያለበት ነገር ምንድን ነው? ስለ መንግሥተ ሰማያት ወይም ስለ እግዚአብሔር መንግሥት እንግዲህ አይምሯቸው አሁን አንዴ ነቅቷል። ኢየሱስ እርሱ ክርስቶስ መሆኑን አስረግጦ ከነገራቸው በኋላ ውስጣዊ ዓይናቸው የበራ ይመስላል ለዚህ ጉዳይ። ግን ውስጣዊ ዓይናቸው ሳይሆን እነዚህ ዓይኖቻቸው ናቸው የተገለጡት። ምክንያቱም ኢየሱስ ክርስቶስ መሆኑን ጴጥሮስ በመሰከረበት እና ብፁዕ በተባለበት በዚያ ዕለት ጌታ ኢየሱስ ክርስቶስ ይሄንን ለማንም እንዳይናገሩ አስጠንቅቋቸው እንደነበረ ማቴዎስ 16ን በተመለከትንበት ጊዜ በተደጋጋሚ አይተናል። እንግዲህ ምን ማለት ነው? ኢየሱስ ክርስቶስ መሆኑን ተረድተዋል። የእግዚአብሔር ልጅ መሆኑን ተረድተዋል። ያ ማለት መሲህ፣ እስራኤል የምትጠብቀው መስፍን ወይም ንጉሥ እንደሆነ ገምተዋል፣ አውቀዋል ማለት ይቻላል። ነገር ግን በመሃል ላይ ጌታ ኢየሱስ ክርስቶስ ስለ ሞት ይናገር ነበር፣ ስለ መከራው እና ስለ ትንሣኤው። ይሄ ለጴጥሮስም ሆነ አብረው ለነበሩ ሰዎች ትንሽ ግር የሚል፣ የማይገባ፣ ከዚህም የተነሳ ውስጣቸው በትኩረት ያላስተናገደው ወይም ደግሞ ቦታ ያልሰጠው ጉዳይ ሆኖ እናየዋለን። ምክንያቱም ይህንን ነገር ወደ ጎን በመተው እነሱ ስለ በላይነት ወይም ደግሞ በእግዚአብሔር መንግሥት ውስጥ ልቆ ስለመገኘት ደጋግመው እያወሩም እያሰቡም ስለሆነ፣ ከዚህ በፊት በተለይ ከቁጥር 21 ጀምሮ እስከ 23 ያለውን በተመለከትንበት ጊዜ እንዳስተዋልነው በማቴዎስ ምዕራፍ 20ም ላይ እንደተመዘገበ የዘብዴዎስ ልጆች እናት፣ የነ ዮሐንስ እናት ሁለት ልጆቿን ለብቻ ይዛ በመምጣት እየሰገደች እየተርገበገበች በጌታ ፊት ለመነችው ጌታን፣ እባክህ በመንግስትህ አንድ ልጄ በዚህ ሌላ ልጄ በዚህ በኩል ይሆኑልኝ አለች። ያ ደግሞ የሚያሳየው ስልጣን ጌታ በምድር ላይ የሚይዝ ስለመሰላቸው እነሱም ከእሱ ጋር አብረው የመንገስና በእስራኤል በኩል የመግዛት ናፍቆት ውስጣቸው እንደነበረ በተለያየ ሁኔታ መገለጡን ነው የምናየው። ስለዚህ እነዚህ ሰዎች አሁንም ቢሆን የበላይነት፣ አሁንም ቢሆን ከፍታ፣ አሁንም ቢሆን ከመካከላችን ማን ይሆን በጌታ ፊት ሞገስ ያገኘው፣ ማን ነው ታላቅ የሚል ጉጉታቸው አሁንም ጭምር አብሯቸው እየተንጓተተ እንደሆነ ነው የምናየው። ምክንያቱም እነዚህ ሰዎች ከዚህ በፊት ይህንን አይነት ነገር አምጥተው ጌታ ኢየሱስ ክርስቶስ ተናግሯቸዋል። እንደምታስታውሱ የዘብዴዎስ ልጆች እናት፣ የነ ዮሐንስ እናት ይህን ጥያቄ መጠየቋ በሌሎቹ በ11ዱ ዘንድ ተሰምቶ በጣም አዝነው ነበር፣ ተበሳጭተው ነበር፣ ተቆጡ ነው የሚለው። ምክንያቱም ስለ ስልጣን፣ ስለ ከፍታ፣ ልቆ ስለ መገኘት በልባቸው ያለውን ወደ ፍጻሜ ለማምጣት ያው እንደ ዓለሙ በተለያየ መንገድ ሲሽለኮለኩ እናያለን። በተለይ በነ ዮሐንስ እናት ሕይወት ያየነው ይሄንን ነገር ነው። ሌሎች ደቀ መዛሙርትም ቢሆኑ በውስጣቸው ማን እንዲበልጥ ክርክር ሆነ እኮ ነው የሚለው። ክርክር ሆነ ማለት ይጨቃጨቁ ነበር። ማን ነው በጌታ ዘንድ ቦታ ያለው? ማን ነው ጌታ በንግስና ሲገለጥ የቅርብ ሆኖ አብሮት የሚሆን፣ ስልጣን ያለው ብቻ ሳይሆን ስልጣን ካላቸው ሰዎች የሚበልጠው ማን ይሆን? አሁን ስልጣን ማግኘት አንድ ጉዳይ ነው። ደግሞ የመጨረሻውን ጫፍ ደግሞ ላይ መቆናጠጥ ሌላ ጉዳይ ነው እና ይሄ በውስጣቸው በጣም ትልቅ ናፍቆት እንደነበረ እናያለን። ያው ጌታ በዚያን ዘመን ለመንገስ እንዳልመጣ፣ መንግስቱም ከዚህ ዓለም እንዳልሆነ ኢየሩሳሌም ላይ የዳዊትን መንበር ለመረከምና ብዙዎችን እያስገበረ ከደቀ መዛሙርቱ ጋር ለመግዛት እንዳልተገለጠ፣ በምድራዊ የጦር ኃይል እንደማይከብር፣ የነ ጴጥሮስ ቢላ ወይም ደግሞ ጩቤ ወይም ካራ ወይም ደግሞ የጦር መሳሪያ ለመንግስቱ አስፈላጊው እንዳልሆነ እነዚህ ሁሉ ነገሮች ተረጋግጠዋል። የሆነ ሆኖ ግን ይሄ እስኪሆን ድረስ አሁንም ስለ መከራ እየተናገራቸው ከዚህ በፊት እኮ ተመልክተናል። በተለይ ምዕራፍ 17 ቁጥር 23ን በተመለከትንበት ጊዜ እጅግ አዘኑ ነው የሚለው። ለሁለተኛ ጊዜ ነው ጌታ ኢየሱስ ስለ ሞቱ የተናገረው። እንግዲህ ምዕራፍ 16 ከቁጥር 21 ጀምሮ እስከ 23 ድረስ በማን እንደሚገደልና እንዴት እንደሚሞት እንደተናገረ እንዲሁ ለሁለተኛ ጊዜ አሁንም ስለ ሞቱ ተናገረ። ይሄንን ሲሰሙ እነዚህ ሰዎች አዘኑ ነው የሚለው። ውስጣቸው በጣም ተነካ፣ ያልጠበቁት ነገር እንደሆነ። ግን በጣም የሚገርመው ነገር ይሄንንም ሰምተው አሁንም ማን ነው ከመካከል በመንግስተ ሰማያት ትልቁ ማን ነው የሚል ጥያቄ ይጠይቃሉ። እና በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን የሚል ጥያቄ ጠየቁት። ማን ይሆን ትልቁ? አሁን ጌታ ባለበት ይሄ ጥያቄ ይጠየቃል። ጌታ ባለበት፣ ጌታ እኮ አለ ፊት ለፊታቸው። መቼም ከእግዚአብሔር በላይ ከጌታ በላይ እንኳን በመንግስተ ሰማያት በየትኛው ስፍራ ቢሆን ማን አለ? ለማንኛውም ጥያቄያቸው ምክንያት ሆኖ ጌታ ኢየሱስ አስተማረ። አንዳንዴ ልክም ባይሆን ጥያቄ ልክ ነው። ልክም ባይሆን ማለት የማይጠየቅ እንኳ ቢመስል ጥያቄው ልክ ባልሆነ የልብ ዝንባሌ እንኳ ቢጠየቅም መጠየቅ ሁልጊዜም ችግር አይደለም። ምክንያቱም ጤናማ የሆነውን ነገር መቀበል የሚችል አእምሮ ካለን ጤናማ የሆነውን ነገር፣ አራቂ የሆነውን ነገር፣ አስተካካይ የሆነውን ነገር ስለምናደምጥበት እና መጠየቃቸው ክፋት የለም፣ ግን ውስጣቸው ያለውን ልክ ያልሆነ ነገር ጥያቄያቸው ያሳያል። የሆነ ሆኖ ግን ጥያቄያቸው ምክንያት ሆኖ ጌታ ኢየሱስ መለሰ። ሕፃን ጠራና በመካከላቸው አቆመው። ልጅ እንግዲህ ሕፃን የሆነ ትንሽዬ ልጅ ጠርቶ ና ብሎ መሃላቸው ደቀ መዛሙርቱ እና እሱ ባሉበት መሃል አቆመው። እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ። ወዴት ነው የሚመለሱት? ከየት ነው የሚመለሱት? አሁን ትልልቆች ናቸው፣ ገንትረዋል፣ ያደጉ ሰዎች ናቸው። በስጋም ቢሆን ጉዳዩ ስለ ቁመታቸው ስለ ዕድሜያቸው የተነገረ አይደለም። ግን ለነሱ አይምሮ የሚመጥነው ምሳሌ ይሄ ስለሆነ ጌታ ከነሱ የሚያንስ ሕፃን በፊታቸው አቆመ። በፊታቸው ካቆመ በኋላ እንዲህ አለ፣ እውነት እላችኋለሁ ካልተመለሳችሁ ወዴት? ወደ ልጅነት፣ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም አለ። ይሄ ሕፃናት ክብር፣ የተለየ ጥቅም፣ ከፍታ ፍለጋ ብዙ እንደማይጓዙ ጸባቸውም ፍቅራቸውም ፊት ለፊት እንደሆነ አሁን ተጣልተው አሁን የሚታረቁ አሁን እላይና ታች ሆነው ተጫውተው ደግሞም እንደሌላ የሚሆኑ ለክፋት ወይም ጠማማ ለሆነ ነገር አይምሯቸው ብዙ ርቆ የማይሄድ ገና ናቸው። ይሄ አሁን ከወደቀው አዳም ጋር ስለተያያዘው በአጠቃላይ በሰው ልጅ ማንነቱ ስላለው ከኃጢአት ጋር ስለተያያዘው ነገር እየተናገረ አይደለም። አሁን እየተናገረ ያለው በልጆችና በአዋቂዎች መካከል ያለ ያስተሳሰብ በተለይ ደግሞ ከክፋት ጋር ተያይዞ ልክ ካልሆነ ነገር ጋር ተያይዞ ያለን ማንነት ነው የሚወክለው ንግግሩ። እነዚህ ሰዎች በመንግስተ ሰማያት ማን እንደሚበልጥ እየጠየቁ ነው። ማን ነው ትልቁን ስፍራ የሚይዘው የሚል ጥያቄ ውስጣቸዋል። ሕፃን አቁሞ እንደነዚህ ሕፃናት ካልተመለሳችሁ፣ ማለትም ወደ ልጅነታችሁ ካልተመለሳችሁ መንግሥተ ሰማያት አትገቡም አላቸው። ይሄ የሚያረጋግጠው በመንግሥተ ሰማያት እንደ ሕፃን ያሉ፣ በተለይ ሕፃንነት ከክፋት ጋር ተያይዞ፣ ከአመፀኝነት ጋር ተያይዞ ክፉ ለሆነ ነገር ያለመብሰል፣ ክፉ ለሆነ ነገር ያለመፈርጠም፣ ክፉ ለሆነ ነገር አቅም የማጣት ምሳሌ ሆኖ ነው የምናየው። ቅዱስ ጳውሎስ በአእምሮ ሕፃናት ሆነው ለቤተ ክርስቲያን ጥቅም በተሰጠው የጸጋ ስጦታ የራሳቸውን ገጽታ ለመገንባትና አንዳንድ ሰዎችን እንደሚያሰናክል እንኳ ባለመገንዘብ በመተራመስ ልክ ባልሆነ ሁኔታ የነበሩ የቆሮንቶስ ምዕመናንን በወቀሰበት ወይም በገሰጸበት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ ይላል፣ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ይላል። ሰው በተለመደው የተፈጥሮ ሁኔታ በልጅነት ጊዜ እንዴት እንደሚቆጥር፣ እንዴት እንደሚያስብ፣ እንዴት እንደሚናገር፣ ደግሞ ከፍ ሲል፣ ደግሞ ከፍ ሲል፣ ደግሞ ከፍ ሲል፣ ደግሞም ከፍ ሲል እንዴት እንደሚያስብ፣ እንዴት እንደሚናገር፣ እንዴት እንደሚኖር ይታወቃል። አንዳንዴ በዕድሜ ትልቅ የሆነ ሰው እንደ ዕድሜው መጠን ማሰብ ሲሳነው፣ በጣም ራስ ወዳድ ሲሆን፣ እግዚአብሔርን መፍራት ሲሳነው ትልቅ ሰው አይደሉም፣ ትልቅ ሰው አይደለም ይባላል። እና ጳውሎስ ወንድሞች ሆይ በአእምሮ ሕፃናት አትሁኑ ማለት በእውቀት፣ በአእምሮ ማለት ነገሮችን በማገናዘብ፣ ነገሮችን በማወቅ ሕፃን አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በማለት ሕፃንነት ለክፉ ነገር፣ ልክ ላልሆነው ነገር አስፈላጊ መሆኑን ይናገራል። ምን ማለት ነው? ክፋት መደርጀት የለበትም። ክፋት ማገንገን የለበትም። ክፋት መፈርጠም የለበትም። ክፋት መጎልመስና ማየል የለበትም በሰው ማንነት ውስጥ። ከዚህ የተነሳ ክፉ ለሆነው ነገር ሕፃናት መሆን ይጠበቃል። እንደ ሕፃን ነው ሰው መሆን ያለበት። እንግዲህ ተመለሱ ማለት ለክፋት ነገር ብዙ አርቀው የማያዩ፣ እንደው ቢቆጡም ቢነጫነጩም ቢቀኑም የሆነ ነገርም ቢያደርጉ እዛው ፊት ለፊት ባለው መጠን እንጂ አርቀው ጉድጓድ የማይቆፍሩ ሕፃናትን ያስታውስና እንደ ሕፃናት መሆን እንደሚያስፈልግ ጌታ ይናገራል። ልክ እንደዚሁ ነው ጳውሎስ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ በማለት በአእምሮ መብሰል አስፈላጊ እንደሆነ፣ ክፉ ለሆነ ነገር ግን እንደ ልጅ እንደ ሕፃን መሆን ሰው እንደሚጠበቅበት ይናገራል። እና ጴጥሮስም በአንደኛ መልእክቱ ምዕራፍ 2 የመጀመሪያው አንቀጽ ላይ ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃልን ወተት ተመኙ ባለበት ክፍል በቃ ወተት እንደሚጋት ሕፃን ልጅ አይነት ሕይወት በመንፈሳዊ ሕይወት ውስጥ የእግዚአብሔር የሆነውን የሚናፍቅ የልጅነት ማንነት ያስፈልጋል ማለት ነው። ስለዚህ በጣም ብዙ ሰው መንፈሳዊው ዓለምም ውስጥ በእውቀትና በተለያየ ጤናማ ነገር ከማደግ ይልቅ በተንኮልና በአመፃ ስለማደጉ፣ ስለመበርታቱ፣ ማንም የማይቀድመው ስለመሆኑ ሲናገርና ቤተ ክርስቲያን በብዙ አዋቂዎች ስትሞላ፣ በብዙ ለክፋት ያወቁ የደረጁ ሰዎች ስትታጨቅ እናያለን። ወገኖቼ፣ ጌታ ኢየሱስ ለጥያቄያቸው ቀጥተኛ መልስን የሰጠው በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው የሚል ጥያቄ ነበር። ጥያቄያቸው ሕፃን ጠርቶ በመካከላቸው አቁሞ እንዲህ አላቸው፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት አትገቡም አለ። ስለዚህ መመለስ እንደ ሕፃን መሆን፣ እንደ ልጅ መሆን፣ ለክፋት ነገር ሕፃን መሆን፣ ለክፉ ነገር ልጅ መሆን፣ ለአመፃ አለመበርታት፣ አለመጎልመስ፣ አለመጎልበት፣ አስፈላጊ መሆኑን ይናገራል። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ፣ ሕፃንነት ከልጅነት ጋር ተያይዟል ማለት ነው። ራስን ዝቅ ከማድረግ ጋር ተያይዟል ማለት ነው። እንግዲህ ልጆች በአዋቂዎች መካከል የሚይዙት ስፍራ አለ። በጤናማ አስተዳደግ ውስጥ ራሳቸውን ዝቅ አድርገው ቆጣ ሲሏቸው አፈር ብለው፣ ግንባር ኮስተር ሲልባቸው ደንገጥ ብለው፣ ከትልልቅ ሰዎች ጋር ዝቅ ባለ ሁኔታ ታላላቆቻቸውን በሚያከብሩበት ሁኔታ መገኘታቸው በጤናማ ባህል ውስጥ በጤናማ አስተዳደር ውስጥ የሚጠበቅ ነው። ይሄ ነው ከጭቆና ልጆችን ከማኮሰስ ጋር እየተያያዘ አንዳንድ ይህንን የማያስተውሉ ሰዎች በሚያደርጉት ነገር ምክንያት የዓለም ቅርጽ እየተቀየረ ነው። ልጆች ከወላጆች በላይ ትዕቢተኛ የሚሆኑበት፣ ወላጆቻቸውን የሚያስጨንቁበት፣ የማያከብሩበት የዓለም ስርዓት እየሰፈነ እንደሆነ በተለይ ሰልጥነናል በሚሉ አገር ሰዎች ልጆችን ገስጾ ተቆጥቶ አርሞ አርቆ ማሳደግ የማይቻልበት ሁኔታ እንደተፈጠረ፣ ወላጆች ልጆችን የሚፈሩበት እንጂ ልጆች ወላጆችን የማይፈሩበት የዓለም ስርዓት ምድሪቱን እንዴት እያስጨነቃት እንደሆነ እናውቃለን። እና ልጆች ናቸው ወላጆቻቸውን መፍራት የነበረባቸው፣ ማክበር የነበረባቸው። እና ወላጆች ልጆቻቸውን ለመገሰጽ፣ ለመቆጣትና ለማረም እንኳ ይፈራሉ። እንዲህ እየሆነ እንደሆነ ይታወቃል። እና አሁን ባለበት ሁኔታ ይሄ ስሜት የማይሰጠው፣ ይሄ የማይገባው፣ ይሄ ግራ የሚገባው ብዙ ሰው ሊኖር ይችላል። ግን በአንድ ቤት ውስጥ ልጆች ካሉ፣ ወላጆች ካሉ፣ ወላጆች የቱን ስፍራ ይይዛሉ? ልጆች የቱን ቦታ ይይዛሉ? ወላጆች እንዴት ነው የሚኖሩት? ልጆች እንዴት ነው የሚኖሩት? ይሄ ይታወቃል። እና በመንግስተ ሰማያት ከፍተኛውን ስፍራ የሚይዘው እንደ ሕፃን ራሱን የሚያዋርድ ነው። እንግዲህ ልጆች የልጅነት ቦታቸውን ተረድተው ወላጆቻቸውን አክብረው ፈርተው ደንገጥ ብለው ዝቅ ብለው ታዘው ተልከው ይኖራሉ። እና ምንም ጥርጥር የለውም በአንድ ቤት ውስጥ ወላጆች ወይም ታላላቅ ወንድሞች ወይም አባቶች የሚኖራቸው ቦታና ልጆች የሚኖራቸው ቦታ ይታወቃል። ልክ እንደዚሁ ሁሉ ራስን ዝቅ ማድረግ ሁሌም ቢሆን የበላይነትን፣ ከፍታን፣ ክብርን የመቀበል፣ ልቆ የመገኘት ስፍራን በዚህ መጠን መፈለግ፣ በዚህ መጠን መናፈቅ፣ ስለ መከራ እየሰሙ እንኳ ያንን ተሻግረው ስለ ታላቅነት ማሰብ፣ እንደ ሕፃን ያለመሆን፣ ራስን ዝቅ ማድረግ ያለመቻል፣ በልጦ ከጓደኞቻቸው በላይ ሆኖ የመገኘት አባዜ የሚፈጥረው ነገር እንደሆነ ጌታ ያውቃል። ስለዚህ ሕፃን ጠርቶ በመንግሥተ ሰማያት እንደ ሕፃን ራሱን የማያዋርድ በጭራሽ ስፍራ የለውም። በመንግሥተ ሰማያት የሚበልጠው እርሱ ነው። እዚህ እንደ ሕፃን የሚሆን፣ እንደ ሕፃን መሆን ማለት ለክፋት አለመብሰል፣ ከዛ ባሻገር ደግሞ ትህትናና ዝቅታ ነው ማለት ነው። ወገኖች፣ እግዚአብሔር በባህሪው ለትሑታን ጸጋን የሚሰጥ ትዕቢተኞችን የሚያዋርድ አምላክ ነው። ድንግል ማርያም በመንፈስ ቅዱስ ሆና ወደ ኤልሳቤጥ ቤት በሄደችበት ጊዜ ባዜመችው፣ በዘመረችው፣ በተናገረችው ነገር ውስጥ ትዕቢተኞችን በልባቸው ሐሳብ በትኗል ነው ያለችው። በጣም ትዕቢተኞች፣ ኩሩ መንፈስ ያላቸው ሰዎች፣ ንቀት የሞላቸው ሰዎች፣ በምንም ነገር ሊሆን ይችላል፣ ልባቸው ከፍ ያሉ ሰዎች በእውነት እግዚአብሔር ያዋርዳቸዋል። ደግሞ እያየን ነው። በብዙ መንገድ ትዕቢተኞች ሲዋረዱ እያየን ነው። በተለይ መንፈሳዊ ዓለም ውስጥ በእውቀት ላቅ ስላሉ፣ በእድሜም ከፍ ስላሉ፣ በአንዳንድ ልምዶቻቸው ተሽለናል ብለው ሲያስቡ በትዕቢት የሚወጣጠሩና ንቀት የሞላው ሕይወት ያላቸው ሰዎች፣ ሁልጊዜ ነገሮችን በእግዚአብሔር ቃል ሳይሆን በእነሱ ልክና ትከሻ የሚለኩ ሰዎች ሳይዋረዱ አይቀሩም። የመንፈሳዊ ሕይወት መለኪያችን ምንድን ነው? የጤናማ ሕይወት ሚዛናችን ምንድን ነው? ማን ነው የሕይወታችን ምሳሌ? አሁን የምንኖረው ኑሮ ልክ ማን ነው? በማን ልክ ነው ሕይወትን እየለካን ያለ ነው? ስለሚያውቅ ከእውቀቱ የተነሳ በንቀት ተሞልቶ የሚሳደበው ነው? ስለተማረ ያልተማረውን አንቋሾ ስለሚያየው ነው? ትልቅ ስፍራ አለኝ ብሎ ሲያስብ በገንዘብም በስልጣንም በእውቀትም በእግሮቹ ጥፍሮች እየተራመደ በትዕቢት የሚወጣጠረው ነው? ማን ነው የህይወታችን ልክ? ማን ነው ትክክለኛውን የህይወት መልክ ያሳየን? ወገኖቼ፣ ዓለም ውስጥ የከበረ ስፍራ ለማግኘት መወጣጠር ልክ ሊሆን ይችላል። ዓለም ውስጥ እሱ ዓለም ውስጥም ቢሆን አይሆንም፣ ግን ዓለም ውስጥ እንደሱ ነው። ብዙ ራሳቸውን በዚህ መንገድ የሚገልጡ በጣም ብዙ አዋቂ ሰዎች፣ በጣም ብዙ የተማሩ ሰዎች፣ በጣም ብዙ ትሁታን አለማወቃቸውን እየተረዱ ሰው አክብረው ሲኖሩ፣ ትንሽ ነገር ያላቸው ሰዎች እየተንቃጨሉ በቃ አለሁ አለሁ እያሉ መድረኩን ሲቆጣጠሩትና እውነተኞች አዋቂዎች ትሁታን ዝቅ ሲሉ ደግሞ ምንም በቃ በብልጣብልጥነት በንግግር ቀድሞ የምናገኛቸው ሰዎች ያው ትልልቁን ስፍራ እየተቆጣጠሩት ትልልቆች አንሰው ትንንሾች ከፍ ብለው እንደምናይ ይታወቃል። በጣም ደፋሮች ናቸው ትልቁን ስፍራ የሚይዙት፣ ተናጋሪዎች ናቸው ትልቁን ስፍራ የሚይዙት። ይሄ ዓለም መልክ ነው። እዛም ቢሆን ትዕቢት ረጅም ርቀት አያንቀሳቅስም ወይም አያስጉዝም። አንድ ቀን ይንኮታኮታል፣ ምንም ጥርጥር የለውም። ደግሞ በትክክለኛው ማንነት ተመዝኖ ሰው ይቀላል። ነገር ግን ወደ መንፈሳዊ ዓለም ስንመጣ ደግሞ ፈጽሞ እግዚአብሔር ለትሑታን ጸጋን የሚሰጥ ትዕቢተኞችን የሚቃወም አምላክ መሆኑ መረሳት የለበትም። በጭራሽ ትዕቢተኛን አይታገስም ጌታ እግዚአብሔር። እንደ ናቡከደነጾር አለሁ አለሁ ባይ፣ ስልጣኔ፣ ክብሬ፣ ኃይሌ ይሄን አደረገልኝ ባዩን እንዴት አውርዶ እንደ እንስሳ ሳር እንዳስጋጠው ተጽፏል። በተለይ ቤተ ክርስቲያን መንፈሳውያን መካከል የእግዚአብሔር መንግሥት አጀንዳ ሆኖለት የተሰበሰበ ወገን፣ ለርስቱ የተለየ ሕዝብ፣ ቅዱስ ሕዝብ ተብሎ የተጠራ ሕዝብ መሃል ራስን በምንም ነገር በትዕቢት ከፍ ማድረግ በጭራሽ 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 ለውርደት ራስን አሳልፎ መስጠት ነው። እግዚአብሔር ስለሚቃወም። እግዚአብሔር ተቃውሞህ ማን ደግፎ ያቆምሃል? እግዚአብሔር ጥሎህ ማን አንተን አቅም ሊሆንህ ይችላል? እግዚአብሔር የተወውን፣ እግዚአብሔር የጣለውን፣ እግዚአብሔር ያዋረደውን ማን ያነሳል? የሰዎች ድጋፍም የሰዎች እርዳታም ፋይዳ የሚኖረው እግዚአብሔር ካላዋረደ ካልጣለ ነው። ልክ ነው። እግዚአብሔር ካልጣለህ በሰዎች በኩል ሊያነሳህ ይችላል። እግዚአብሔር ካልጣለህ በሰዎች በኩል ሊደግፍህ ይችላል። እግዚአብሔር ካልጣለህ በልዩ ልዩ አይነት በጎ ዕድሎች ተደጋግፈህ ልትቆም ትችላለህ። እግዚአብሔር የጣለውን ደግፎ የሚያቆም ማንም የለም። ነቢዩ ሳሙኤል ለሳኦል ያለውን ማስታወስ፣ ዘፍጥረት 28 ላይ ያለውን ማስታወስ በቂ ነው። እግዚአብሔር ጠላት ከሆነ እድል ፈንታህን ካንተ ከነጠቀ እኔ ምን ላድርግህ ነው ያለው። የትኛውም ድጋፍ፣ የትኛውም እርዳታ፣ የትኛውም ነገር የሚጠቅመውና የሚደግፈን እግዚአብሔር ካልጣለን ብቻ ነው። ስለዚህ እግዚአብሔራዊ በሆነው ዓለም መንግሥተ ሰማያት ብለን ስንጠራ በቁሙ ወደ እግዚአብሔር መንግሥት ከመግባት ይሄ ጌታ ኢየሱስ ሲመጣ ከሚሆነው ነገር ጋር ከዘላለም ሕይወትም ከሺህ ዓመት መንግሥትም ባጭሩ ቤተ ክርስቲያን ወደፊት ከምትጠብቀው ነገር ጋር ተያይዞ ስላለው ክብር ብቻ እንዳናስብ። ምክንያቱም በመንፈስ ቅዱስ የጠላትን ስራ ያፈረሰው ጌታ ኢየሱስ በማቴዎስ 12:29 ላይ በእግዚአብሔር መንፈስ ክፉን የማወጣ ከሆነ እንኪያስ የእግዚአብሔር መንግሥት በመካከላችሁ ናት ነው ያለው። ስለዚህ የእግዚአብሔር መንግሥት ልጆች ነን እኛ አብረን ስንሰበሰብ። በመንግሥተ ሰማያት እድል ያለው ሰው ምን አይነት ሰው ነው? ምን አይነት ሰው ነው እንደዚህ በእግዚአብሔር መንግሥት ውስጥ ስፍራ የሚኖረው? ትሁት የሆነ ሰው፣ እንደ ሕፃን የሆነ ሰው። ትህትና ለክፋት አቅም ከማጣት ጋር፣ ትህትና ራስን ዝቅ ከማድረግ ጋር ተያይዟል። ለክፋት ነገር ልጅ ከመሆን ጋር። ስለዚህ ወገኖቼ ሌላ ቦታ የሚያስመካው ቤተ ክርስቲያን ውስጥ ላያስመካ ይችላል። ሌላ ቦታ የሚያመጻድቀው በቅዱሳን መካከል ላያመጻድቅ ይችላል። ሌላ ቦታ የከበሬታ ስፍራ የሚያሰጠው በደሙ በተዋጁ መካከል ላያሰጥ ይችላል። መንፈሳዊ ዓለም ውስጥ ቦታ ሊኖረው የሚገባ ትህትና፣ ክፋት አልባ ቅንነት ያለው ሕይወት ሊሆን ይገባ ነበር። ግን እንዳልታደልን ብዙዎቻችን እንደማናስተውል እናያለን። እግዚአብሔር የረዳው ግን እንደዚህ ይኖራል። ስለዚህ በመንግሥተ ሰማያት ከፍ ማለት የሚፈልግ ሰው አሁን ትሑት ይሁን ነው እያለ ያለ። ዝቅ ይበል፣ እንደ ሕፃን ይሁን። አለሁ አለሁ፣ አውቃለሁ አውቃለሁ፣ በቃ ይገባኛል ይገባኛል፣ እበልጣለሁ እበልጣለሁ፣ እንደሱ አይነት ጨዋታ አይሰራም። ሁሉን የሚያውቅ አምላክ ትክክለኛው ሚዛን በእጁ ስላለ ለእያንዳንዱ እንደ ስራው ስለሚከፍል ትዕቢትን ይቃወማል ጌታና አያዋጣም ነው እያለን ያለው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ደግሞ አለ ሁሉ እኔን ይቀበላል። በስሜ ማለት እግዚአብሔርን በመረዳት ክርስቶስን በማመን በኢየሱስ ስም አንድን ትንሽ ልጅ አንድን ሕፃን የሚቀበል ሰው ማለት መቀባበልን በተመለከተ ሰው በክብሩ መጠን እንደሚቀባበል ይታወቃል። ጓደኝነት፣ ባልንጀርነት፣ አብሮነት በዚህ ዓለም ውስጥ በተለያየ ነገር አቻ ከመሆን ጋር ይያያዛል። ማን ከማን ጋር ነው የሚወዳጀው? ማን ከማን ጋር ነው ባልንጀራ የሚሆነው? ማን ከማን ጋር ነው አብሮ የሚነጉደው? ማን ለማን ነው ባልንጀራ ቢሆን ደስ የሚለው? በዓለም ውስጥ ይታወቃል። ሁሉም ሰው በራሱ ደረጃ ነው ከሰው ጋር ጊዜውን የሚያጠፋው፣ የሚኖረው፣ የሚበላው፣ የሚጠጣው፣ የሚወዳጀው። ስለዚህ በዓለም ውስጥ ሰዎች በመጠናቸው ባልንጀራ ይፈልጋሉ። በእነሱ ትከሻ መጠን ሰዎች አብረዋቸው እንዲኖሩ ይሻሉ። በዓለም ውስጥ ይሄው ነው የሚታወቀው። ነገር ግን በስሙ የመጣን የጌታን ስም ይዞ የቀረበን መንፈሳዊው ነገር ምክንያት ሆኖ የጌታ ደም ምክንያት ሆኖ የክርስቶስ ስም ምክንያት ሆኖ በስሜ እንደዚህ አይነቱን ሕፃን የሚቀበል እኔን ይቀበላል ነው የሚለው። ስለዚህ የጌታን ስም ማዕከል አድርገን ክርስቶስ የሞተለት ጌታ ስለ እሷ ራሱን አሳልፎ የሰጠ የደም ዋጋ ጌታ የሚወደው የሚወዳት እግዚአብሔር በኢየሱስ ክርስቶስ ደም በኩል ገንዘብ ያደረገው ያደረጋት ያደረጋቸው ብሎ ከጌታ አኳያ ታናናሾችን የሚቀበል የሚያስተናግድ እኔን ይቀበላል ነው ያለው ጌታ። ስለዚህ ስሙን የተሸከሙ በስሙ ምክንያት ደግሞም በእኛ ዘንድ ስፍራ ያገኙ ሰዎች ጌታን ማዕከል አድርገን የምንኖረው ኑሮ ምላሽ በፊቱ ነው ያለው። እኔን ነው የሚቀበለኝ ነው ያለው። ስለዚህ ወገኖቼ ጌታ ምንድን ነው እያስተማረን ያለው? በተለይ በክርስቶስ አምነው ኢየሱስ ክርስቶስ ምክንያት ሆኖ፣ ይሄ በእድሜ ታናሽ ስለመሆን እንዳታስቡ። ከላይ ስለ ዕድሜ ታናሽነት እየተናገረ አይደል። እሱ እንደ ምሳሌ ነው ያነሳው እንጂ እንደነዚህ ሕፃናት ካልተመለሳችሁ ሲል ዕድሜ መቼም ይሄ biological የሆነው ተፈጥሯዊ የሆነው በመወለድ በማደግ በማርጀትና በመሞት የሚወሰነው የሰው ማንነት አይደለም። አሁን ሚዛን ላይ የወጣው እንደ ልጆች ሁኑ ሲል መቼም ኒቆዲሞስ ዳግመኛ ካልተወለድክ ወደ እግዚአብሔር መንግሥት አትገባም ሲለው እንዴ ሰው ካደገ በኋላ እንደገና እናቱ ማህፀን ውስጥ ይገባል ብሎ ግራ እንደገባው ወደ ማህፀን ስለመመለስ እንደገና ሕፃን ስለመሆን እየተናገረ አይደለም ጌታ። ይሄ ግልጽ ነው እያለ ያለው እንደ ሕፃን ሕፃን መሆን ሳይሆን እንደ ሕፃን እንደ ልጅ መሆን ታናሽ እያለ ያለው ስሙን ተሸክመው በክርስቶስ ስም አምነው የሚገኙ ወንድሞችን እህቶችን ታናናሾችን በተመለከተ የተነገረ መሆኑ መረሳት የለበትም። ይሄንን ባለማስተዋል ደግሞ ለታናናሾች እንቅፋት መሆን ማሰናከል፣ በእኔ ከሚያምኑ ከታናናሾች አንዱን ከሚያሰናክል ይልቅ ትልቅ ድንጋይ፣ ይሄ የወፍጮ ድንጋይ፣ የወፍጮ ድንጋይ ማለት እንግዲህ ወፍጮ በጥንት ወይም ድሮ፣ አሁንም አንዳንድ ቦታ አለ። መቼም ዘመናዊ የሆነ በኤሌክትሪክ የሚሰራ ወፍጮ እንዳለ ይታወቃል። በናፍጣም በኤሌክትሪክም። ግን ይሄ ከታች ወፍጮ ከላይ መጅ ኖሮ እንዲህ በትንሿ ድንጋይ ትልቁ ላይ ያለውን እየከኩ ወይም እየፈጩ ወይም ደግሞ እየዳመጡ የሚፈጭበት ሁኔታ እንደነበረ ይታወቃል። እንደውም አንድ ይሄ አዲሱ መደበኛ ትርጉም ላይ በአህያ የሚፈጭ ትልቅ ወፍጮ ነበረ፣ ስለዛ ነው የተናገረው ይላሉ። ስለ መጠኑ መጠኑ አይደለም ዋናው ነገር፣ ግን በዛ ትርጉም መሰረት ወፍጮ ኖሮ ምናልባት መዝገበ ቃላት ላይ ማየት እንችላለን። ወፍጮ እኛ የምናውቀው እንደዚህ የሚፈጭ ወፍጮ አለ። ከዛ ባሻገር ደግሞ የወፍጮ ድንጋይ ኖሮ መሀል ላይ እንደ ጉጥ ነገር ከፍ ያለ ነገር ይኖረዋል። እዛ ላይ ደግሞ የሚገባ ሌላኛው ድንጋይ አለ። እሱም ክብ ሆኖ ለዚሁ ተዘጋጅቶ ከላይ ነው የሚገባው። ስለዚህ እህሉ የሚገባበት በጎን የሚጨመርበት ይኖርና ይሄኛው ሲሽከረከር እየከካው ይሄዳል። እንዲህ እንዲህ ከመደፍጠጥ የሚያሽከረክር ነገር እንዲኖረው ማድረግ የተሻለ ጉልበት ይቀንሳል። ስለዚህ ታስሮ በአንዱ ጫፍ ይሄ እንዲፈጭ የሚደረገው ተሽከርካሪው የድንጋይ ክፍል ታስሮ፣ አሁን ኤሌክትሪክ የያዘው ቦታ ማለት ነው። ታስሮ አህዮች ልክ ይሄ እንደ አውድማ ላይ እንዳለ የሚወቃ ስንዴ ወይም ጤፍ እንዲህ ይሽከረከራሉ። እነሱ ሲሽከረከሩ እዚህ የሚፈጨውን ነገር መስጠት ነው። እንስሶቹ ሲዞሩ ያንን እየደፈጠጡ ይሄዳሉ። እና እንዲህ አይነት ተለቅ ያለ፣ ይሄ በሰው እንዲህ እንዲህ ከሚደረገው መጅና ወፍጮ በላይ የሆነ ተለቅ ያለ በእንስሳ የሚጎተት የመፍጫ መሳሪያ ነበራቸው ጥንት፣ እና ያንን ነው ይላሉ። እንደሱ አይነት ትርጉም አንብቤያለሁ። የሆነ ሆኖ ቁም ነገሩ እሱ አይደለም። ቁም ነገሩ ሰው ወደ ባህር ቢገባ፣ ማለትም ወደ ባህር ቢጣል፣ ሕይወት ኖሮት የተጣለው ሰው በእርግጠኝነት ይሰጥማል። ወይ እየዋኘ ወደ ላይ መውጣት ካልቻለ ያለምንም ጥርጥር ጥልቅ ብሎ ነው ወደ ታች የሚወርደው። ሕይወት ሲያልፍ ደግሞ ወይም ሰው ሲሞት ሬሳ ወደ ላይ ይንሳፈፋል፣ እየተነፋ ይመጣል። ወደ ላይ እንደ ባሉን ወይም እንደሆነ ነገር ብቻ ተነፍቶ ወደ ላይ ይወጣና ሰው ሕይወቱ ካለፈ በኋላ ባህር ላይ ብዙ ጊዜ እንግዲህ የሚሄድ ውሃ ከሌለ፣ ወደ ሆነ ቦታ ይዞት የሚሄድ ወይም ወደ አሸዋ ውስጥ ገብቶ የሚቀብረው ነገር ከሌለ ተንገዋሎ ወደ ጥግ ይወጣል ወይም ደግሞ ከላይ ይንሳፈፋል። እና ምንድነው ቋንቋው? እዚህ ጋር ድንጋይ የተገጠመበት አንድ አካል ከሞተ በኋላ እንኳ ሬሳ ወደ ላይ እስከማይወጣ ድረስ ወደ ጥልቁ ነው የሚገባው። እና ምንድን ነው እያለ ያለው? በእኔ ከሚያምኑ ከነዚህ ከታናናሾቹ አንዱን ከሚያሰናክል፣ አንድ ሰው በእኛ ምክንያት ከሚደናቀፍ፣ እንዲህ አይነቱ አደናቃፊ ሰውዬ የወፍጮ ድንጋይ እዚህ ጋር ተጭኖበት ሬሳው እንኳ ወደ ላይ እንዳይንሳፈፍ ሆኖ ወደ ጥልቁ ቢወረወር ይቀለዋል ነው የሚለው። ማለት ምን ያህል ከባድ እንደሆነ ለማሳየት ነው። ሰው እጅግ ክቡር ነው በእግዚአብሔር ፊት፣ የደም ዋጋ ነው ሰው። ልዩ ልዩ አስቸጋሪ ነገር ሊኖረው ይችላል። ነገር ግን ሰው ሰውን ማየት ያለበት እግዚአብሔር ሰውን በሚያይበት ዓይን ስለሆነ ክርስቶስ የሞተለትን የደም ዋጋ የሆነውን ማደናቀፍ፣ ማሰናከል፣ መስበር፣ መጉዳት ራስ ላይ አደጋ ማምጣት ነው። ምክንያቱም አላ ዳኛው ከላይ እኮ አለ። እንደፈለግ ከሆነህ እኮ አትቀጥልም። ስንት ዘመን ትኖራለህ? በተለይ ሰውን ሁሉ መጉዳት አደጋ ነው። ሰውን ሁሉ መናቅ አደጋ ነው። ማንም ማንንም ሊንቅ አይገባውም። ምንም ጥርጥር የለውም። በተለይ ደግሞ በእኔ ከሚያምኑ አንዱን ከሚያሰናክል ይልቅ፣ በጣም ትንሽ የሚባለው እንቅፋት በመሆን ከሚያደናቅፍ ይልቅ ወደ የወፍጮ ድንጋይ አናቱ ላይ ታስሮ ወደ ጥልቁ ባህር ቢጣል ይቀለዋል። ስለዚህ ምን ማለት ነው? በሌላ ቋንቋ ሰው ሌላውን በማደናቀፍ፣ ሌላውን በማሰናከል፣ ሌላውን በመጣል በምንም ተአምር በእግዚአብሔር ፊት ራሱን ለፍርድ አሳልፎ መስጠት የለበትም ማለት ነው። ይሄ በደንብ ነው መስተዋል ያለበት። እግዚአብሔር ዳኛ መሆኑን ያሳያል። ወገኖቼ፣ በእነዚህ ሁለት አንቀጾች ውስጥ ሰው በእግዚአብሔር ፊት የተናቀ እንዳልሆነ፣ በተለይ በስሙ ያለ አንድ ትንሽ ልጅ መቀበልና እሱን ማስተናገድ በሰማያት ያለውን ጌታ ኢየሱስን ማስተናገድ እንደሆነ፣ በአንጻሩ ደግሞ በእርሱ የሚያምነውን ሰው ማደናቀፍና በሰው ሕይወት ውስጥ እንቅፋት መሆን በእግዚአብሔር ፊት ምን ያህል የእግዚአብሔርን በቀል እንደሚጋብዝ ነው የሚነግረን። በጣም ብዙ ሰው አያስተውልም። በጣም ብዙ ሰው አያስተውልም። ያው ብዙ ነገር በእምነት አይደለም፣ ዝም ብሎ በመረጃ ደረጃ ነው አእምሯችን ላይ ያለው ይመስለኛል። ሰው በእግዚአብሔር ዓይን እንዴት አይነት ዋጋ እንደተከፈለለትም አናስተውልም። ስለማናስተውል በእነዚህ ዓይኖቻችን የሚታየውን ብቻ ስለምናይ አንዱ በፊታችን ላይ፣ አንዱ በፊታችን ታች ነው። ይሄ በጣም ልክ ያልሆነ ለእግዚአብሔር ፍርድ ራስን አሳልፎ የመስጠት አደጋ ያለበት ሕይወት ነው። ይሄ በደንብ ነው መስተዋል ያለበት። ክብርና ምስጋና ለአምላካችን ይሁን። ያው ከቀጣዩ መልእክት ጋር አሁንም ይሄ ስላልተቋጨ ታላቅ የመሆን ጉዳይ አሁንም ደግመን የምናየው ነገር ይኖራል። ጌታ ቢፈቅድ በነገው ዕለት በምንካፈለው ቃል እንዲሁ ቀጣዩን እንመለከታለን። አምላካችን እግዚአብሔር ታዳጊያችን ሆይ፣ ስለ ግሩም ምክርህ፣ ስለ ትምህርትህ፣ ስለ ተግሳጽህ፣ ካንተ ስለሆነው ነገር ሁሉ ክብር ላንተ ይሁን። ጌታ ሆይ፣ በነገር ሁሉ ጸጋህ ደግፎን እንደሰማን እንዲሁ ጸጋው ደግፎን፣ ጸጋህ ደግፎን እንድንኖር እንለምንሃለን። ከክፉ አድነን፣ በተወደደው በልጅህ በኢየሱስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሠኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሠኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። ባይሆን ቢናቅም ክብሬ ነው ለኔ፣ መመላለሻ እርሱ ነው ቀኔ። መቃብር አይደል ዛሬ መገኛ፣ የክብሩ ዙፋን የኔ ልብ ነው። ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። በነፍሴ መካን ተከብሮ ፍቅሩ፣ የወይን ግንዴ ጥልቅ ነው ስሩ፣ ቅርንጫፍ አርጎ ካለመለመ የትኛው ነፋስ ሊያጠወልገኝ? ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው። የእምነት ጎጆዬ ራስ ነው ጉልላት፣ ፍቅሩን ያተመ በልቤ ጽላት፣ በደም የገዛኝ ነው መገዛቴ፣ ሁለት ጌታ የላት ሕይወቴ። ሾምኩት በልቤ የሞተልኝ፣ ሾምኩት በልቤ ያነገሰኝ፣ በነፍሴ ዙፋን በክብር ያረፈ ኢየሱስ ልዑል አሜን ጌታ ነው።
ክብርና ምስጋና ቅዱስ ሕያው ለሆነው ለአምላካችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በጌታ ምሕረት ስለሰማነው ቃልና ምክር እግዚአብሔርን ልናመሰግን ይገባል። ጌታ የቁጣውን ቀን ቀድሞ በተለይ በጌታ ምሕረት የእግዚአብሔር ለሆነው ለእኛ የጤናማ ሕይወትን መልክ እያስተማረን ነው። ይህን የሚሰማ ሁሉ እግዚአብሔርን ሊያመሰግን ይገባል። እናመሰግነዋለን። አምላካችን እግዚአብሔር ምስጋና ለስምህ ይሁን። በሕይወት የጠበቅከንና በፊትህ ያቆምከን ጌታ አንተ ነህ። ምስጋና ለአንተ ይሁን። ሕይወታችን የሆንከውን፣ ክብራችን የሆንከውን፣ ኃይላችን የሆንከውን፣ ደስታችን የሆንከውን፣ እጅግ የተከበርከውን የተፈራኸውን አንተን እናመሰግናለን። እግዚአብሔር ሆይ በቸርነትህ በሕይወት ስለጠበቅከንና በምሕረትህ ልታስተምረን ስለወደድክ ይህንንም ዕድል ስላመቻቸህ ምስጋና ክብር ላንተ ይሁን። ጌታ ሆይ አንተ ያስተማርከውን የሚያነቡ ዓይኖች፣ ደግሞም ሲነበብ የሚሰማ ጆሮ፣ ደግሞም ጌታ ሆይ ይህንን እውነት አሜን የሚል ልብ ሰጥተህናል። እናመሰግንሃለን። አባታችን እግዚአብሔር አምላካችን ሆይ በኢየሱስ ለሰው ሁሉ ያዘጋጀኸውን ደህንነት አስተውለናልና እናመሰግንሃለን። እንደ መንግሥት ልጆች በአንተ እንደተጎበኘ ለመንግሥትህ ለማይጠፋው ርስት እንደ ምሕረትህ ዳግመኛ ለተወለደ የሚገባውን የሕይወት መልክ ክብር ያለውን ኑሮ አስተምረህናል። እናመሰግንሃለን። ሕይወታችን እግዚአብሔር ክብራችን ሆይ አሁንም አንተ የሕይወታችን ጌታ ታዳጊያችን ነህ። እናመሰግንሃለን። ጌታ ሆይ እንደ ቃልህ በአንተ መንግሥት ከፍ እንድንል ደግሞ ጌታ ሆይ ራስን ዝቅ ማድረግና በትክክለኛ ሁኔታ ትሁት መሆንን አስተምርህናል። እንደዚሁ እንድንኖር እርዳን። በዓለም ከፍ ያለውን ስፍራ ትልልቆች ይይዛሉ፣ በመንግሥትህ ግን እንደሱ አይደለም። ጌታ ሆይ ባንተ ፊት ሞገስ የሚኖረው ከሁሉ ከፍ ያለው ከሁሉ ዝቅ ሲል ነው። ጌታ ኢየሱስ እንዳደረገው ከሁሉ የተሻለ አስተማሪ አባት አምላክ ጌታ ያንተ ልጅ ሆኖ ሳለ ጌታ ሆይ ለሚያገለግላቸው ጉልበቱን ዝቅ አድርጓል። ደግሞ እግሮቻቸውን አጥቧል፣ እግራቸውንም በማበሻ ጨርቅ አብሷል። ጌታ ሆይ አንተ እንዲህ እንደምትወድ እንዲህ እንደምትከብር የሚያውቀው ልጅህ ይህንን ሕይወት አሳይቶናል። መምህርና ጌታ ስትሉኝ እንዲህ ከሆንኩ እናንተማ እንዴት ብሎ ያስተማረን የልጅህ ትምህርት መላው ማንነታችንን እንዲወርሰውና ሁልጊዜም ቢሆን ጌታ ሆይ በዚህ ልክ በፊትህ እንድንመላለስ እንድትረዳን እንለምንሃለን። ትሑታንን የምታከብር፣ ትዕቢተኛን የምትቃወም፣ ጸጋን ለትሑታን የምታበዛ እጅግ የተባረክ አምላካችን እግዚአብሔር ሆይ እኛም በትሕትና በማስመሰል ሳይሆን በእውነት ራሳችንን ዝቅ በማድረግ በፊትህና በሰዎች ፊት እንድንኖር ምሕረትህ ይደግፈን። እግዚአብሔር ሆይ ይህን ስለምታደርግና ዛሬ ከእኛ ጋር ስላለህ እናመሰግንሃለን። የተወደዳችሁ ኃይለኞች እንደሆናችሁ፣ ለመብታችሁ ሟች እንደሆናችሁ የምታስቡ ትዕቢትም ኃይለኝነትም ቁጣም ኩራትም ያለባችሁ ሰዎች የጌታ ምክር ልባችሁን ይግዛው። ለዚህ እውነት እንድትሸነፉ በጌታ ምሕረት እጋብዛችኋለሁ። በእውነት ይህንን አሜን የምትሉ እናንተ እንዲህ መሆን ባልቻላችሁበት ነገር ሁሉ እግዚአብሔርን ይቅርታ እንድትጠይቁ እጋብዛችኋለሁ። በእግዚአብሔር ፊት ስለሚኖር ጤናማ ሕይወት እንድትጸልዩ ይሄን የምታደምጡ ሁሉ ጋብዛችኋለሁ። በክርስቶስ የሆናችሁ የእግዚአብሔር የሆናችሁ ከጨለማው ስልጣን የዳናችሁ ወደ ፍቅሩ ልጅ መንግስት የፈለሳችሁ እኔ ጌታ ነኝ መንግስቱ እኔን ይገዛል ብላችሁ የምታምኑ ሰዎች ስለዚህ ነገር እንድትጸልዩ ጋብዛችኋለሁ። ደግሞ አዳዲስ የሆናችሁ ለወንጌል እግዚአብሔርንም ብትወዱና ብታቁ ግን እንደ እግዚአብሔር ቃል እግዚአብሔርን ሳትረዱ የኖራችሁ ሰዎች በተለይ ደግሞ ያለ ክርስቶስ የሆናችሁና ኢየሱስ የእግዚአብሔር ልጅ መሆኑን አሁን በማመን ወደዚህ ሕይወት ለመቀላቀል ፈቃደኛ የሆናችሁ ሰዎች ከኔ ጋር አብራችሁ እንድትጸልዩ ጋብዛችኋለሁ። እግዚአብሔር አምላካችን ሆይ እነዚህን ጠርተሃልና ክብር ላንተ ይሁን። ከኔ ጋር ጸልዩ። ጌታ ሆይ በሉ። አምላኬ ሆይ አንተ ስለረዳኸኝ አመሰግንሃለሁ። የኢየሱስ ክርስቶስ አባት ልዑል እግዚአብሔር አንተ ፈጣሪ እንደሆንክ እኔ አምናለሁ። በልጅ በኢየሱስ ለሰው ያዘጋጀኸው ሕይወት ለእኔም እንዲሆን ራሴን ለዚህ እውነት ላስገዛ ራሴን ላንተ እሰጣለሁ። ኃጢአትን ይቅር የምትል አምላኬና አባቴ የሆንክ እግዚአብሔር ሆይ በደሌን፣ ኃጢአቴን፣ መተላለፌን ሁሉ ፈጽመህ ከልጅህ ደም የተነሳ ይቅር በለኝ። በቀሪው ሕይወትና ዘመኔ አንተን በመውደድ በማክበር እንድኖር ጸጋህ ይርዳኝ። ቃልህን እውነት ማስተዋልን እንደ ቃልህ መኖርን አንተን በመፍራት መውጣት መግባትን ፈጽሞ ጌታ ሆይ እንድትሰጠኝ በኢየሱስ ክርስቶስ እግዚአብሔር ሆይ እማልድሃለሁ። ይህን ስለምታደርግና ስላደረግክም አከብርሃለሁ። እግዚአብሔር ይመስገን። እግዚአብሔር ሆይ አንተ የፍጥረት ሁሉ ጌታ፣ የሁሉ ባለቤት፣ የሕይወታችን ልዑል፣ ታዳጊያችን የእስራኤል ቅዱስ እግዚአብሔር ሆይ ይህን ለጋስ አገልግሎት ሰው ሁሉ እንዲጠቀምበት በመንፈስ ቅዱስ በኃይልም ጌታ ሆይ እንድታበረታው እንማልድሃለን። ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ መንፈስና ኃይልን በመግለጥ እንጂ እንዳለ ባሪያ መንፈስን ኃይልን በመግለጥ ይህ የወንጌል አገልግሎት ለብዙዎች ጥቅም ጌታ ሆይ ወደ ብዙዎች እንዲሄድ ብዙዎችም ንስሐ እንዲገቡ ያንተ እንዲሆኑ ሕያው መንፈስህ በዚህ አገልግሎት በኩል የብዙዎችን ሕይወት እንዲወርስ እማልድሃለሁ። እግዚአብሔር ሆይ ተጨንቀው ታመው ተሰብረው በልዩ ልዩ መከራ ውስጥ ሆነው በየቤቶቻቸው ያሉትን ተመልከት። በለይቶ ማቆያ ስፍራ፣ በሆስፒታል፣ በየቤቶቻቸው፣ በየስርቻው፣ በየጸበሉም ቢሆን ያሉትን አንተ ተመልከት። እግዚአብሔር ሆይ ለታመሙ የሚሆን ፈውስ፣ ለተጨነቁ የሚሆን ረፍት፣ ለታሰሩ የሚሆን መፈታትን እማልድሃለን። በሰማያት የምትኖረው ቅዱስና እውነተኛ አምላክ የሆንከው ጌታ ሆይ በአጋንንት ምክንያት የሚጨነቁ ሰዎች በኢየሱስ ስም ነፃ እንዲወጡ እንጸልያለን። ትብታብ የሚበጣጥስ የስምህ ኃይል፣ እንድንበት ዘንድ የተሰጠን የስምህ ኃይል ይህን ከሚሰሙ ሰዎች ልብ፣ ይህን ከሚሰሙ ሰዎች አእምሮ ክፉን ፈጽሞ እንዲያሳድደው እንጸልያለን። ደግሞም አባት ሆይ ወንጌል በኃይል ከመሰበኩ የተነሳ በነፍስ በሥጋ ሰው እንዲድን እንለምንሃለን። ጌታ ሆይ አለማመን፣ አለማስተዋል፣ ደግሞ ኃጢአተኝነት፣ ዓለማዊ ምኞት ሁሉ ከእያንዳንዱ ልብ እንዲቀልጥም እንጸልያለን። ሰዎች ሕይወታቸውን ለአንተ ከመስጠታቸው የተነሳ ሰላም በሕይወታቸው እንዲበዛ፣ ጽድቅና ሰላም ጌታ ሆይ እንዲሰፍን እንጸልያለን። ቅዱስ አባት ሆይ እንደ ምሕረትህ መጠን እንደ ቸርነትህ ሀገራችን ኢትዮጵያን አስባት። በውስጧም ያሉትን የሰው ልጆች ሁሉ ተመልከት። በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ ተመልከት። በመላው ምድሪቱ በመላው ዓለም ጌታ ሆይ በእውነት በምሕረትና በጸጋ የተበተኑትን ግራ በመጋባት ውስጥ ያሉትን ሁሉ እንድታይ እንማልድሃለን። ጌታ ሆይ ተጨንቀው በልዩ ልዩ አይነት መከራ ውስጥ ያሉ ወገኖቻችንን አስብ። ጥላቻ ጌታ ሆይ ልዩ ልዩ ግጭት፣ ልዩ ልዩ አይነት አምባጓሮ ባለባቸው የምድራችን ቀጠናዎች ሁሉ እጅህን እንድትዘረጋና ሰላምህን እንድታጎናጽፈን በኢየሱስ ክርስቶስ እንማልድሃለን። ጌታ ሆይ በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉን ሁሉ ሁሉን በማትዘነጋው ለሁሉ በምትሆነው በአንተ የታሰቡ ይሁኑ። የክብር አምላክ የመጽናናት ሁሉ ባለቤት ፍጹምና ቅዱስ የሆንከው ጌታ አምላካችን ሆይ ይህን ስለምታደርግ ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴም ዝማሬም ላንተ ይሁን በኢየሱስ ክርስቶስ ቅዱስና ሕያው ስም ለዘለዓለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንደ ጌታ ምሕረት የምንካፈለውን ቃል የቤተ ክርስቲያንን ሕይወት አጠቃላይ መንፈሳዊውን ዓለም የጌታ ጸጋ እንዲደግፍ ባላችሁበት በጸሎት ይህንን ዘወትር በጌታ ፊት እንድታቀርቡ እጋብዛችኋለሁ። ጌታ ቢፈቅድ ቢያኖረን ደግሞ ቀጣዩን ከነገው ዕለት ጀምሮ እንዲሁ እንመለከታለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
ደመናን ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን፣ በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ። ደመናን ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን፣ በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ። የልባችን መሻት ካንተ ጋር መኖር ነው። የምናየውማ መሸጋገሪያ ነው። በደም የታነጸ መኖሪያ አለንና ውሰደን ወደ አንተ ኢየሱስ ቶሎና። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን፣ በመላእክት አጀብ በሚያስደንቅ ግርማ ደግሞ እናይሃለን ታጥቀን አዲስ ዜማ።
ንግሥቷ ንጉሥ ዘውድ ሽልማቷ፣ የልዕልቷ ልዑል ማዕረጓ ውበቷ፣ ለመስቀል አይደለ ለአማናዊ ፍርድ፣ ሙሽራው ይመጣል የሙሽሪት ውድ። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያለ፣ በመላእክት አጀብ በሚያስደንቅ ግርማ፣ ደሞ እናይሃለን ታጥቀን አዲስ ዜማ። እየሆነ ካለው ከዚህ ዓለም ሐዘን በፊታችን ያለው ክብራችን ቢመዘን ምንም እንደሆነ የምድሩን ቆጥረን ተስፋችንን አንተን እናፍቃለን። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያለ፣ በመላእክት አጀብ በሚያስደንቅ ግርማ፣ ደሞ እናይሃለን ታጥቀን አዲስ ዜማ። መከራን እንዳናይ ባየር ተነጥቀን እንቀኝሃለን አንተን ለማየት፣ ሺህ ዓመት ካንተ ጋራ እንነግሣለን። አቤት ፍትልሁን ውብ ስምክን ለብሰን። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያለ፣ በመላእክት አጀብ በሚያስደንቅ ግርማ፣ ደግሞ እናይሃለን ታጥቀን አዲስ ዜማ። መከራን እንዳናይ ባየር ተነጥቀን እንቀኝሃለን አንተን እያየን፣ ሺህ ዓመት ካንተ ጋራ እንነግሣለን። አቤት ፍትለው ስምህን ለብሰን። ደመና ተጫምተ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያለ፣ በመላእክት አጀብ በሚያስደንቅ ግርማ፣ ደሞ እናይሃለን ታጥቀን አዲስ ዜማ።